አማራ ክልል ወደ ትምህርት ቤት ያልገቡ ተማሪዎችን በትምህርት ገበታቸው ላይ እንዲገኙ ለማድረግ የሶስተኛ ዙር ምዝገባ በሁሉም የክልሉ አካባቢዎች መጀመሩን የክልሉ ትምህርት ቢሮ ገለጸ። ለተማሪዎች ማካካሻ ለመስጠትም እቅዶች ተነድፈው ወደ ተግባር መገባቱን ነው ቢሮው የገለጸው። የህዝብ አለም ጌታነህ።
የአማራ ክልል በገጠመው ወቅታዊ ችግር ምክንያት ትምህርት ቤቶች ተማሪዎችን ተቀብለው ለማስተማር ተቸግረዋል። ተማሪዎችን ወደ ትምህርት ገበታቸው ለመመለስ ሶስተኛ ዙር የተማሪ ምዝገባ በክልሉ ሁሉም አካባቢዎች ተጀምሯል። የአማራ ክልል ትምህርት ቢሮ ምክትል ቢሮ ኃላፊ ወይዘሮ ኢየሩስ መንግስቱ ለሶስተኛ ዙር ምዝገባ የንቅናቄ መድረክ መካሄዱንና ምዝገባም መጀመሩን ነው የገለጹት።
ምዝገባ የጀመሩ ትምህርት ቤቶች አሉ። ነገር ግን የሚጠበቀው ከዚህ በኋላ ነው። የተማሪዎች ምዝገባን በተመለከተ ተማሪዎችን መመዝገብ ብቻ ሳይሆን ተማሪዎቹ ከመጡ በኋላስ በምን መንገድ እናስተምራቸው ብለን ደግሞ የትምህርት ካላንደር ማሻሻያ ለማድረግ ጥረት ተደርጓል። በተለይ እሁድ፣ ቅዳሜ የትምህርት ቀን እንዲሆን ለማድረግ ጥረት የተደረገበት ሁኔታ ነው ያለውና ተማሪዎች ወደ ትምህርት ቤት እንዲመጡ፣ ከመጡ ደግሞ የመማር ማስተማር ስራው በተገቢው መንገድ እንዲሄድ አዲስ የትምህርት ካላንደር አዘጋጅተን ወደታች ወርዷል። ምዝገባዎቹ ጀምረዋል። ከዞን ዞን ልዩነት አላቸው። ነገር ግን በሁሉም አካባቢዎች የመመዝገብ ስራው እንደጀመረ ነው።
በቅድሚያ በመማር ማስተማር ስራው ላይ የግንዛቤ ፈጠራ ተግባራት መከናወኑን የገለጹት ምክትል ቢሮ ኃላፊዋ ምዝገባው ቀጣይነት ይኖረዋል ነው ያሉት።
Day one class one ከተጀመረ በኋላ ምዝገባ ሊኖር አይገባም ብለን ምናምን ተቋም ነን። ነገር ግን ከገጠመን ፈተና አኳያ፣ ልጆቻችን ከትምህርት ቤት ገበታ ውጭ ከመሆናቸው አንጻር፣ ልጆች ከትምህርት ገበታ ውጭ ሲሆኑ ደግሞ እንደ ሀገርም እንደ ክልልም እንደ ማህበረሰብም የሚገጥመን ማህበራዊ ኢኮኖሚያዊ ምስቅልቅል አለ። ስለዚህ ይህን ተረድቶ አዎ ምዝገባ መጀመር አለበት የሚለው ዝንባሌና የሚለው አመለካከት መያዙ በራሱ የመጀመሪያው ጅምር ነው ብለን እንወስዳለን። ከዛ ባለፈ ምዝገባ የጀመሩ ትምህርት ቤቶች አሉ። እስካሁን ድረስ ባለን መረጃ ወደ 99 ትምህርት ቤቶች ምዝገባ ጀምረዋል። ይሄ ግን በሁሉም አካባቢ ተጠናክሮ መቀጠል አለበት። እስከ የካቲት 30 ይቀጥላል። አሁን አብዛኛው ዞን፣ አብዛኛው ወረዳ፣ አብዛኛው ትምህርት ቤት ውይይት ላይ ነው ያለው። ውይይቱ እንደተጠናቀቀ ሙሉ በሙሉ ወደ ምዝገባ የሚገባበት ሁኔታ ይፈጠራል።
ተማሪዎችን ለማብቃትና ማካካሻ ለመስጠትም ጥረት እየተደረገ ነው ያሉት ምክትል ኃላፊዋ በተለይም ለስድስተኛ፣ ለስምንተኛና ለ12ኛ ክፍል ተማሪዎች በተለየ ሁኔታ እየተሰራ ነው ብለዋል።
ሁሉም ተማሪዎች መብቃት አለባቸው። ሁሉም ተማሪዎች የሚመጥነውን minimum learning competency ውን ማሟላት አለባቸው ከቅድመ አንደኛ እስከ 12ኛ ክፍል። በተለየ መንገድ ደግሞ ትኩረት የሚፈልጉ የክፍል ደረጃዎች አሉ። በተለይ ስድስተኛ ክፍል፣ ስምንተኛ ክፍል፣ 12ኛ ክፍል በተመለከተ ጥቅል ካላንደራችን የሚያመለክተው እሁድ፣ ቅዳሜን፣ በተለይ ቅዳሜን የትምህርት ቀን አድርጎ መጠቀም፣ እሁድና ትርፍ ጊዜን ደግሞ የማካካሻ ትምህርት የሚሰጥባቸው ጊዜ አድርጎ መጠቀም ነው በእኛ በኩል የወረደው።